ይግባ። እየተፍገመገምን ከመኖር እግዚአብሔር ዛሬ ያውጣን፣ ያውጣን። እግዚአብሔር እኮ ገና ከአንቺ ጋር አልጨረሰም እህቴ። እግዚአብሔር እኮ ገና አላበቃም። እግዚአብሔር መች ቆመና በሕይወትሽ? እግዚአብሔር መች ፈጸመና ያሰበውን በአንተ ሕይወት እግዚአብሔር አምላክ የተመኘውን መች ደረሰ? ያቀደውን እቅድ፣ ሊመታ ያለውን ዓላማ መች መታና ትቆማል? ይኸውም ምን እንደሆነ ታውቃላችሁ? በዛን ጊዜ ለ12 ሰዎች እግዚአብሔር ወንጌል ሰጥቶ ዓለምን አተራመሱት። ዛሬ ይሄን ያህል በሚሊየን የሚቆጠር ክርስቲያን እያለ ወገኖች ሆይ ወንጌል እንደዛ አይሮጥም። ያን ጊዜ የነበረ ዛሬ miss ያደረግነው ምንድን ነው? ያን ጊዜ ይሰራ የነበረ በአባቶቻችን ዛሬ ከኛ ህይወት የጎደለው ምንድን ነው? ዛሬ ከቤተ ክርስቲያናችን የጎደለው ምንድን ነው? ዛሬ ከኑሯችን የጎደለው ምንድን ነው? እምንድህ ከሆነ ኃይል ያስፈልገናል። ኑሮ ከከበደን ኃይል ያስፈልገናል። ከሰው ጋር መኖር ካቃተን ኃይል ያስፈልገናል። መስራት ካቃተን ኃይል ያስፈልገናል። መጸለይ ካቃተን ኃይል ያስፈልገናል። ምን መፍትሄው አንድና አንድ ብቻ ነው። ኃይል ከእግዚአብሔር ኃይል። ማገልገል ካቃተን ኃይል ያስፈልገናል። ነገሮች ግራ ካጋቡን ኃይል ያስፈልገናል። የሚያጠራ የእግዚአብሔር ኃይል ነው። አሜን። በፖለቲከኞችና በዩቲዩበሮች ምላስ ነው ጭንቅላቱ የሚያስበው። ሁላችንም እንነሳና ሁለተኛ ሳሙኤል ምዕራፍ 22 እናወጣና ጌታ ስሙ ይባረክ። ሁለተኛ ሳሙኤል ምዕራፍ 22 ከ29 እስከ 34 ካነበብን ይበቃናል። ከ29 እስከ 34 ካነበብን ይበቃናል። በጌታ በኢየሱስ ስም አነባለሁ። አቤቱ አንተ መብራቴ ነህና እግዚአብሔር ጨለማዬን ያበራል። በአንተ ኃይል በጭፍራ ላይ እሮጣለሁና በአምላኬም ቅጥሩን እዘላለሁና። የአምላክ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑት ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምባ ማን ነው? ኃይልን የሚያስታጥቀኝ መንገዴንም የሚያቀና እግሮቼን እንደ ባህር እግሮች የሚያበረታ በኮረብታዎች ላይ የሚያቆመኝ እግዚአብሔር ነው። የዘላለም አምላክ ሕያው እግዚአብሔር በናዝሬቱ ልጅ በኢየሱስ ስም እናመሰግናለን፣ እናከብርሃለን። ከፍ በል፣ ተመስገን፣ ስምህ ብሩክ ይሁን። አሁንም ጸጋና ምሕረት አይለየን፣ የቃል ብርሃን ያብራልን። እግዚአብሔር አምላክና መድኃኒት ሆይ አንተ መብራታችን ነህና እግዚአብሔር ጨለማችንን አብራልን በቃልህ እውነት። እግዚአብሔር አምላክ ጌታ ሆይ የጨለመ ነገር ሁሉ ብርሃን እንዲወርሰው በኢየሱስ ስም ለመንኩ። እኔንም ሕዝብህንም እርዳ። እግዚአብሔር አምላክ ከቃል ባርኮት የተነሳ ነፍሳችን እግዚአብሔር አምላክ ጌታ ሆይ በስምህ ትረስርስ። በኢየሱስ ስም ጸለይን፣ አሜን። ጌታ ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ የምንነጋገረው ስለ የመንፈሱ ኃይል በሚል ነው። አሜን። ምን ኃይል? ጌታ ስሙ ይባረክ። አባታችን ዳዊት እንደምታወቁት እዚህ ስፍራ ላይ ብዙ መከራ፣ ብዙ ችግር፣ ብዙ ፈተና አልፎ የቆመበት ጉዳይ ነው። ስለዚህ ከ1 ጀምሮ ስታነቡት እግዚአብሔር ከሳኦልና ከጠላቶቹ ባዳነው ጊዜ ይሄን ቅኔ ተቀኘ ይላል። ክብር ለእግዚአብሔር ይሁን። ሳኦል ጦር መዞበት ስንት ጊዜ ሊገለው ፈልጓል። አንዳንዴ እግዚአብሔር አምላክ ማስተዋል ይስጠን። እግዚአብሔር ከስንት እንዳወጣን፣ እግዚአብሔር ከስንት እንዳሳለፈን እንዳንረሳ ጌታ ይርዳን። አሁንም ያሳልፋል። አሁንም ከሳኦል ጦር ያድንሃል። አሁንም ከሳኦል ጦር ያድንሻል። እግዚአብሔር አሁንም ሕያው ነው፣ አልተለወጠም። ስለዚህ ዳዊት አስተዋይ ሰው ነው። እዚህ ቦታ ላይ ልዩ ማስተዋል ታዩበታላችሁ። ይሄን ቅኔ ቁጭ ብሎ ተገኘ። ከጠላቶቼ ያዳነኝ እግዚአብሔር ነው አለ። ስንት ጊዜ ጠላት ፈልጎት ነበር። ስንት ጊዜ ሊገሉት ነበር። እግዚአብሔር አምላክ አስመለጠ። ከጠላት ቀስት አመለጠ። ጠላት ካሰበው ነገር አመለጠ። ስለዚህ ዳዊት ሲቀኝ እንደ እግዚአብሔር እንደ አምላካችን ማን ነው ብሎ እየተቀኘ ይመጣና እዚህ ክፍል ላይ አሁን እንዳነበብነው እንደዚህ ይላል፣ አቤቱ አንተ መብራቴ ነህና እግዚአብሔር ጨለማዬን ያበራላል። እግዚአብሔር ምንድን ነው? መብራቴ ነውና ጨለማዬን ምን ያደርጋል? ያበራዋል። አሜን። ባንቺ ዘንድ ጨለማ ጨልሞ መቅረት አይችልም።
በሌሎቹ ዘንድ ጨለማው እየዋጣቸው ሲመጣ፣ በአንቺ ዘንድ ግን ብርሃን እየወረሰች ነው የሚመጣው። አሜን ነው ወይ? እግዚአብሔር አምላክ ሲናገር የእግዚአብሔር ቃል የጻድቃን መንገድ እንደ ንጋት ፀሐይ ነው፣ እየዋለ ምን ይላል? እየጨመረ ይሄዳል ሙሉ እስኪሆን ድረስ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አንተ መብራቴ ነህ፣ አንተ ደግሞ ጨለማዬ ምን ትላለህ? ታበራለህ እያለ ይሄድና ቁጥር 33 ሲል ኃይልንም የሚያስታጥቅ። እንደ እግዚአብሔር ማን ነው? እግዚአብሔር አምባ ነው፣ እግዚአብሔር እንዲህ ነው ሲል ቆይና ኃይልንም የሚያስታጥቅ። ኃይል የዚህ ሁሉ ሚስጥር ቁልፍ የእግዚአብሔር ኃይል። ከጠላቶች የመዳን ሚስጥር በእግዚአብሔር ኃይል። ከሳኦል ያመለጠበት ሚስጥር በእግዚአብሔር ኃይል፣ በራሱ ጉልበት አይደለም። አቤቱ እግዚአብሔር አምላክ ዛሬ በኃይሉ ጉልበት እየጨመረ ይገናኛችሁ። ቃሉ ደግሞ ነገራችሁን ያድስ። ዛሬ ስለ ኃይል ነው የምንነጋገረው። እንደምታውቁት በዚህ በፍጥረታዊ ዓለምም በመንፈሳዊው ዓለምም ኃይል ያስፈልጋል። አለ ኃይል ህልውና የለም። አለ ኃይል እንቅስቃሴ የለም። ዛሬ ዓለም እየተናጠች ነው። የብዙዎች ኢኮኖሚ እየላሸቀ ነው። ከምን? ከኃይል የተነሳ። ፔትሮሊየም ይሏቸዋል። ኃይል ነው። የአንድ ሀገር ጉልበቱ፣ የአንድ ሀገር የኢኮኖሚው ጠንካራነት የሚታወቀው በኃይል ነው። ወይ የኤሌክትሪክ ኃይል ወይ ደግሞ የነዳጅ ኃይል ወይንም ደግሞ የነዚህ sulfuric acid፣ እነዚህ ለመብራት የሚሆኑ ኃይሎች፣ እነዚህም ለአንድ ሀገር ኢኮኖሚ ወሳኞች ናቸው። ኃይል፣ አለ ኃይል የለም። አሜን። ኃይል ያስፈልጋል። በኃይል ካልሆነ ዛሬን መጣስ አይቻልም። ኃይል ከሌለ ሰው የቀን ኑሮውን የመኖር ጉልበት የለውም። ኃይል ከሌለ ችግርን የመሸከም አቅም የለንም። ኃይል ከሌለ በክርስትና ሕይወታችን መሻገር አንችልም። ኃይል ያስፈልጋል። አሜን ነው ወይ? ኃይል ያስፈልጋል። ኃይል ያስፈልጋል። ኢየሱስ ክርስቶስ እንደዚህ አላቸው። ማቴዎስ 24 ላይ ሄዳችሁ ስታነቡ ኃይልን ትቀበላላችሁ፣ እንደውም ኃይል ሳትቀበሉ ከኢየሩሳሌም አትውጡ ብሎ አዘዛቸው። ኃይል ያስፈልጋችኋል። ጌታን ከተቀበልን በኋላ ሌላው የሚያስፈልገን ነገር የእግዚአብሔር ኃይል ነው። እነዚህ ሰዎች በጌታ ያምናሉ። ጌታ እንደ ሞተ ያምናሉ፣ እንደተነሳ ያምናሉ። ተሰብስበው ይጸልያሉ። ነገር ግን ኃይል ያስፈልጋቸው ነው። ኃይል ሳትቀበሉ እንቅስቃሴ አታርጉ አላቸው። ኃይል ነው የመንቀሳቀስ። ብዙ ጊዜ ወገኖች ሆይ እየተነሳን የምንቀመጠው የኃይል ማጣት ነው። እንደጀመርነው ሮጠን የማንጨርሰው የኃይል ጉዳይ ነው። እንዳመንነው ማድረግ የማንችለው የኃይል ጉዳይ ነው። ዛሬ በክርስቶስ ኢየሱስ ስም የኃይሉ ቅባት ያገኘን፣ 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 ያገኘን። ይሁላችሁ ዘመናችንን ከመዳፍ በኃይል የምንሮጠውን ያህል ሮጠን እንድናልፍ ጌታ አንዳንዴ መኖር፣ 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 መኖር ብቻ። እግዚአብሔር አምላክ በኃይል መኖር ይስጥ። በኃይል መኖር ይስጥ። እኛ የምንመኘው ምንድን ነው? አርጅተን ጥርሳችን አልቆ ጎብጠን እንደዚህ እየተባለ መኖር፣ በቃ መኖር፣ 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 መኖር። የሆነ ሰው ነው የተናገረውና ሁሌ ያስቀኝ። አበሻ መኖር ይወዳል እና ሴትየዋ ዛፍ ስር ቁጭ ብለው ታውቃላችሁ፣ ያው እኛ ሀገር ብዙ እንትን የለንም የዚህ modern፣ ስሙን ሳልጠራ ልሂድ ትርጉምም እንዳትቸገር እና ቁጭ ብለው አይ ጌታዬ እድሜ ስጠኝ ሲሉ ተንኮለኛ ልጅ ዛፉ ላይ ያለ አሉ። ስንት ልስጥሽ አላ። ከዛ በኋላ ወይ ሰማኸኝ አሉ። 50፣ 100፣ 200፣ 300፣ 500 ሲሉ ቆዩና እስከናካቴው ብትረሳኝሳ እስከ ዘላለም። በእውነቴን ነው የምላችሁ እግዚአብሔር አምላክ ዛሬ ኃይል ያብቀል። ጸሎታችን ኃይል፣ አገልግሎታችን የኃይል፣ መኖራችን በኃይል ኃይል ይስጠን። ዳዊት ኃይልንም የሚያስታጥቀኝ አለ። ዳዊት ደስ የሚለው ከነገስታት በሙሉ ደስ የሚለው ዳዊትና ሳሙኤል ምን እንደሆነ ታውቃላችሁ? በሱ ዘመን እስራኤል ከዳን እስከ ቤርሳቤ 40 ዓመት አረፈ። በሱ ዘመን ኃይል ነበረ። ሰው ወገኖች ሆይ በተቀመጠበት የእግዚአብሔር ጉልበት አለው። የማምለክ ጉልበት ነበረ። የእግዚአብሔርን የመውደድ ጉልበት ነበረ። ለእግዚአብሔር የመገዛት ጉልበት ነበረ። ኃይለኛ ሰው ነው። እግዚአብሔር አምላክ እንደዚህ ያደርጋችሁ። ኃይል እግዚአብሔርን ከማምለክ ውጪ ሌላ ነገር እንደማያስመልጥ የምታውቅ ነፍስ እንዴት የተባረከ። ስለዚህ ወገኖች ሆይ በኃይል እንድንኖር እግዚአብሔር ይፈልጋል። ስለ ጌታችን ስለ ኢየሱስ ክርስቶስ አመጣጥ ሲናገር ኢሳያስ 11 ላይ ሄዳችሁ ስታነቡ ቁጥር 2 ቁጥር 3 ላይ አካባቢ የምን መንፈስ ያርፍበታል? የኃይል። አሜን። እግዚአብሔር መንፈስ በኃይል በእኛ ላይ ይምጣ።
አሜን። ጴጥሮስ ከዚህ ከእንትኔ እስክወጣ ድረስ አይሰለቸኝም እናንተን ማሳሰብ፣ እንደ ቀደም ብዬ እንደሚሄድ አውቃለሁ፣ በቅርቡ እንደሚሄድ አውቃለሁ። ከዚህ ከድንኳኔ ከመሄዴ በፊት እናንተን ማሳሰብ እወዳለሁ እያለ የሚናገረው ምንድነው ታውቃላችሁ? የመለኮቱ ኃይል በገዛ በጎነትና ቸርነቱ የጠራንን በማወቅ ለሕይወት በሚሆነውን በሙሉ ሰጠን። የመለኮቱን ኃይል እግዚአብሔር አምላክ የመለኮቱ ኃይል መገለጫ፣ የመለኮቱ ኃይል መገለጫ ያድርገን። ዛሬ እኮ መመስከር ቀርቷል። ስለ እግዚአብሔር ማውራት ደክሞናል። ጸሎት ቦታ መሄድ ደክሞናል። እግዚአብሔርን የማገልገል ራእይ ከውስጣችን ጠፍቷል። ኑሮ የመኖር ነገን ከነጎዲያን እንዴት እንደምናልፍ ነው። እግዚአብሔር አምላክ ከዛ ከፍ ያደርገን። ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ራእይ በሕይወታችን የተናገረው በሙሉ የሚፈጸምበት ጉልበት ያገኘን። ከዚህ ቃል ጋር የእግዚአብሔር ጸጋና መንፈስ በሕይወታችን ይግባ። በኢየሱስ ስም ይግባ፣ ይግባ። እየተፍገመገምን ከመኖር እግዚአብሔር ዛሬ ያውጣን፣ ያውጣን። እግዚአብሔር እኮ ገና ከአንቺ ጋር አልጨረሰም እህቴ። እግዚአብሔር እኮ ገና አላበቃም። እግዚአብሔር መች ቆመና በሕይወትሽ? እግዚአብሔር መች ፈጸመና ያሰበውን? በአንተ ሕይወት እግዚአብሔር አምላክ የተመኘውን መች ደረሰ? ያቀደውን እቅድ ሊመታ ያለውን ዓላማ መች መታና ትቆማል? እግዚአብሔር አምላክ ዛሬ በኢየሱስ ክርስቶስ ስም ከፍ ያለ። ስለዚህ መጽሐፍ ቅዱስ ኃይል ያስፈልጋል። ኢየሱስ ክርስቶስ ኃይል ያስፈልጋችኋል፣ አትውጡ አለ። ሄዳችሁ የሐዋርያት ሥራ ምዕራፍ 1:8 ላይ ስታነቡ ሊሰናበታቸው ሲል ከኢየሩሳሌም እንዳትወጡ አለ። ኃይልን ትቀበል፣ ከኔ የሰማችሁት አብ የሰጠውን የተስፋ ቃል ጠብቁ አላቸው። የእግዚአብሔር መንፈስ በእናንተ ላይ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በሰማርያ፣ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ምን አይነት ኃይል ነው የገባባቸው? ምን አይነት ኃይል ነው ያገኛቸው? ብዙዎች የሚያጠያይቅ፣ ብዙዎች ሰባኪዎች የሚናገሩት፣ ብዙ የእግዚአብሔር ሰዎች የሚያስቡትና ነገሩ ግራ የሚያጋባቸው ነገር አለ። ይሄውም ምን እንደሆነ ታውቃላችሁ? በዛን ጊዜ ለ12 ሰዎች እግዚአብሔር ወንጌል ሰጥቶ ዓለምን አተራመሱት። ዛሬ ይሄን ያህል በሚሊየን የሚቆጠር ክርስቲያን እያለ ወገኖች ሆይ ወንጌል እንደዛ አይሮጥም። ያን ጊዜ የነበረ ዛሬ miss ያደረግነው ምንድን ነው? ያን ጊዜ ይሰራ የነበረ በአባቶቻችን ዛሬ ከኛ ህይወት የጎደለው ምንድን ነው? ዛሬ ከቤተ ክርስቲያናችን የጎደለው ምንድን ነው? ዛሬ ከኑሯችን የጎደለው ምንድን ነው? የሚያደርጉትን ሁሉ በእግዚአብሔር ኃይል ያደርጉት። እግዚአብሔር እየወቀሰን እንነሳና እንደ ተወቀስን እንቀጥላለን። እግዚአብሔር እየወቅሰን ያነቃቃንና እንነሳና ተመልሰን ወገኖች ሆይ ተሽመድምደን ቁጭ። አስቤ ነበረ፣ ፈልጌ ነበረ፣ ላደርግ ነበረ፣ እንዲህ እኮ ተሰምቶኝ ነበረ፣ ነበረ ሆኗል ቤተ ክርስቲያን፣ ወይ ደግሞ እንዲህ መስሎኝ ነበረ። ባለፈው እህታችን ቤቲ በደሳለኝና በመሰለኝ አለችን እና የእግዚአብሔር ስራ አይሰራም አለ መንፈስ ቅዱስ። እግዚአብሔር በኃይል የእግዚአብሔር የሰጠን ነገር አድርገን እንድናልፍ ይርዳ። በተሰጣችሁ ቁጥር የእግዚአብሔር ኃይል ያገኛችኋል። በተዘረጋችሁ ቁጥር የእግዚአብሔር ኃይል ያገኛችኋል። አሜን። እግዚአብሔር ኃይል በጣም አስፈላጊ ነው። መጽሐፍ ቅዱስ እንደዚህ ይላል። አንድ ነጥቦችን ከመናገሬ በፊት መጽሐፍ ቅዱስ እንደዚህ ይላል። ኢሳያስ 37 ላይ ያው አሶር ተነሳበት። አሶር በእስራኤል ላይ ተነስቶ ያንቀጠቅጠው ጀመር እና ንጉሱ ሕዝቅያስ ተጨነቀ። ራፋስቂስ ነው፣ ራፋስቂስ የሚባለው ሰው መልእክተኛ ሆኖ መጥቶ በአጥር ላይ በጣም ይናገራቸው ጀመር። ማን ነው ከአሶር እጅ የሚያድናችሁ? ማን ነው እስቲ የትኛው ኃይለኛ ግብፅን ነው የተማመናችሁበት? ይሄ ጥላሸት እያለ እየንትን እያለ መናገር ጀመረ። ከዛ በኋላ ቸገራቸውና ለመኑ። እባክህን እኛ እንሰማሃለን፣ በዕብራይስጥ አትናገር፣ በራስህ ቋንቋ ተናገር፣ እባክህ እንሰማሃለን፣ እናቃቸው። እንደውም አለ ይሄ ሕዝቅያስ አይደለም የሚያታልላችሁ፣ እግዚአብሔር ያድነናል፣ የትኛው አማልክት ከአሦር እጅ አድኗል እያለ ማቅራራት ጀመረ። ከዛ ይሄንን ሄዱና ለንጉሱ ሕዝቅያስ ነገሩት። ኧረ በአጥር ላይ ሆኖ እንዲህ እያለ ይጮኻል፣ ነገራችን ከብዷል፣ እንዴት ነው ሲል ልብሱን ቀደደ፣ እነሱም ልብሳቸውን ቀደዱ ይላል። አቃታ፣ ደከማቸው። ይሄ ጊዜ አለ የዘለፋና የስድብ ነው። ሂዱና ለነቢዩ ለኢሳይያስ እስቲ ንገሩት አምላኩ ስለሱ ምን እንዲል እንደሆነ አለ። እዚህ ክፍል ላይ በጣም የሚናገረው ነገር አለ። ሕዝቅያስ ልብሱን ከቀደደ በኋላ፣ ማቅ ከለበሰ በኋላ ይሄ የዘለፋና የስድብ ጊዜ ነው። ልጆች ሊወለዱ ነው። ነገር ግን ኃይል የለም። አቅም ጠፍቷል። የሚወለድ ነገር ጠፍቷል። መውለጃ አቅም፣ የተረገዘ ነገር አለ፣ የተጸነሰ ነገር አለ፣ ኃይል አለ። ነገር ግን መውለድ አልተቻለም። ስለዚህ ነገር አምላክ እግዚአብሔር ደግሞ የኃይል ሁሉ ባለቤት ስለሆነ ወደ ሀገሩ በዛ ጥለዋል። ደሙ እንኳን ምድሪቷ እንዳያረክስ እኔ ጣልቃ ገባለሁ አለ። እኔ ነኝ የፍጥረት ሁሉ ጉልበት አለ። አሜን። እግዚአብሔር አሜን ነው ወይ? እግዚአብሔር ኃያል፣ በሰልፍም ቢሆን ኃያል። እግዚአብሔር ኃያል፣ እግዚአብሔር ኃያል፣ እግዚአብሔር ኃያል፣ አምላክህ ኃያል፣ አምላክሽ ኃያል፣ እግዚአብሔር ኃያል፣ የያዘህ ኃያል፣ የያዘሽ ኃያል፣ የሚያደርስህ ኃያል፣ የሚያገባህ ኃያል፣ የሚያስወርስህ ኃያል። ኃይል የእግዚአብሔር ነው። ኃይል ነው። ኃይል የእግዚአብሔር ነው። እግዚአብሔር ኃያል ነው። አሜን። እንደምታውቁት ግዕዙ መንፈሳዊውም ዓለም በኃይል ነው የሚተዳደር። ግዕዙ ዓለም ከመንፈሳዊ ዓለም ነው ኃይል የሚያገኝ። ሰዎች ክፉን ነገር ለማድረግ፣ ጥፋትን ለማድረግ ኃይል ያገኛሉ። ከየት? ከጠላት። ጠላት ሁሌ በራይት ነው። Cost loss ኃይል የሚሰጥ ሴጣን ብቻ ነው። ከዛ በኋላ ግን እንዳለ ያስከፍላል። እንደ አሜሪካን credit፣ አሜሪካን ሀገር ስትገቡ ይባላል ሁሉ ነገር ይሰጣችኋል እና ሁሉ ነገር በ credit፣ መኪናው በ credit፣ ቤቱ በ credit፣ ከዛ ኑሮው ራሱ credit ይሆናል። ሰዎች ብዙ ጊዜ ሲያወሩ አይታችሁ እንደሆነ አሜሪካኖች ስለ bill ነው የሚያወሩት። Bill ነው የሰለቸኝ ይሏችኋል። አገር ቤት ስንገናኝ እንዲህ ነው የሚያወሩት። ሴጣን እንደዚህ ነው። ሁሉን ነገር ይሰጣል በባዶ እጅም ቢሆን፣ ከዛ በኋላ ሁሉን ነገር ይወስዳል። ዘመኑን ሁሉ ባሪያ ያደርጋል። እግዚአብሔር አምላክ ዛሬ በኢየሱስ ክርስቶስ ወደ እግዚአብሔር ኃይል ልባችን እንድናቀና እግዚአብሔር ይርዳን። ታውቃላችሁ፣ ፍጥረት ሁሉ የሚንቀሳቀሰው በኃይል ነው። አንድ ሰው የተናገረው ልቤን ነካኝ፣ አሳቀኝ። ፀሐይና ፕላኔቶች አሉ እፉዬ ገላ ነው አሉ የሚጫወቱት፣ ተያይዘው ነው አሉ እንደዚህ የሚዞሩት። ያ ኃይል ከሌለ አሉ ምድርም ወዴት እንደምትገባ አይታወቅም። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር ኃይል ግን ተጠብቀው ይኖራሉ። ኃይል ነው መሬት የምትረገጠው፣ መሬት ፍሬዋን የምትሰጠው ኃይል ነው። አሜን። መሬት ኃይሏን አትሰጣችሁም ይላል። ስንዴ ኃይሉን የሚሰጠን ወገኖች ሆይ የኃይሉ ባለቤት ጋር ስንስማማ ነው። ብዙዎች የስንዴ ኃይል እንደተመኙ፣ ሊበሉ እንደተመኙ፣ ከስንዴ ስብ ሊጠግቡ እንደተመኙ አልፈዋል። እኔና እናንተ ግን እግዚአብሔር ይርዳን። መጽሐፍ ቅዱስ እንደዚህ ይላል። አንድ ኢሳያስ ምዕራፍ 1 ላይ ቁጥር 29 ላይ እሺ ብትሉ ብትታዘዙ የምድርን በረከት ሁሉ ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል። እግዚአብሔር ከዚህ ያውጣን። አሜን። ጌታን ካወቅን በኋላ መጸለይ፣ ትንሽ ነጥቦች አጭር አድርጌ ልድገማቸውና አልጨርስ። አንደኛ፣ ሁሉም ነገር ከኃይል የተነሳ ይኖራል። ሁሉም ነገር ከኃይል የተነሳ ይንቀሳቀሳል። እኔና እናንተን የሚያንቀሳቅሰን ምንድን ነው? ወይስ የደከምነው በምንድን ነው? እምንድህ ከሆነ ኃይል ያስፈልገናል። ኑሮ ከከበደን ኃይል ያስፈልገናል። ከሰው ጋር መኖር ካቃተን ኃይል ያስፈልገናል። መስራት ካቃተን ኃይል ያስፈልገናል። መጸለይ ካቃተን ኃይል ያስፈልገናል። መፍትሄው አንድና አንድ ብቻ ነው፣ ኃይል ከእግዚአብሔር ኃይል። ማገልገል ካቃተን ኃይል ያስፈልገናል። ነገሮች ግራ ካጋቡን ኃይል ያስፈልገናል። የሚያጠራ የእግዚአብሔር ኃይል ነው። አሜን። ኃይል፣ ኧረ ኃይል፣ ኃይል፣ የመለኮቱ ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል ያስፈልገናል። አሜን። ጌታን ካወቅን በኋላ መጸለይ ሁልጊዜ መፈለግ ያለብን የእግዚአብሔርን ኃይል ነው። አንዴ ምን ይላል በመጽሐፍ ቅዱስ ላይ የሚያስደንቅ ነገር ትሰማላችሁ። ለአባቶቻችን ወንጌል ከተሰበከላቸው በኋላ ሐዋርያት ሥራ ላይ እንደዚህ ይላል። ሐዋርያት መጡና ጠየቋቸው ስለ መንፈስ ቅዱስ። አረ መንፈስ ቅዱስ እንዳለ እንኳን አናውቅም። ከዛ በኋላ ትልቅ ጉዳት እንደሆነ፣ ትልቅ ነገር እንደቀረባቸው ወገኖች ሆይ አስተማሯቸውና እጅን ጭነው በመንፈስ ቅዱስ ኃይል ተሞሉ ይላል። ክብር ለእግዚአብሔር ይሁን። ጴጥሮስን በሐዋርያት ሥራ ምዕራፍ 10 ላይ የሚያስደንቀው ነገር፣ በጣም የተደነቀበት ነገር፣ ሄደ ተጠርቶ በምልክት በተአምር መልአክ ወርዶ እንደዚህ ያናገረኝ እያለው አልተደነቀም። ነገር ግን ቃሉን ከነገራቸው በኋላ እነ መቶ አለቃ ቆርኔሌዎስ ቤት መንፈስ ቅዱስ ሞላባቸው፣ የእግዚአብሔር ኃይል አገኛቸው። ተደነቀ፣ ተደነቀ። እግዚአብሔር ልክ እንደኛ ለእነሱም መንፈስ ቅዱስን አደላቸው አለ። ያ ጉልበት፣ ያ ኃይል እግዚአብሔር አምላክ ለአባቶቻችን የሰጠው ያ ጉልበት ያገኘን፣ ያ ኃይል ነው የሚያስፈልገን ወገኖች። ቅድም እግዚአብሔር ይባርክሽ መንበር፣ ተባረኪ። አሁንም እግዚአብሔር አምላክ ጸጋና ምሕረቱን ባንቺ ላይ ያድርግ። ቅድም እያስመለከችን ከጎኔ ምናምን አጣሁት አይደል? ከተበተኑ አለች።
ምን አለና ቀና ያለው በጣም መዝሙሩ ልቤን ነካኝ። ቀና ስል ግን አንተ ከኔ ጋር ነህ አለ። አንተ በስፍራ አለ፣ ሁሉ ተበተነ። እግዚአብሔር ቀና ወደሱ የምንልበት ጸጋና መንፈሱን ይስጠን። ዛሬ በእውነት ከእግዚአብሔር ጋር የምንጣበቅበት ይርዳን። አሜን። ዛሬ በጣም በጣም የሚያስገርም ነገር ነው። አንድ ነገር ልንገራችሁ። ዛሬ በተለይ እኛ ይገባናል። ዛሬ አገራችን ውስጥ ብዙ ነገር አለ። ግን የሚገርማችሁ ለዚህ ብዙ ነገር ዛሬ አማኙ ሳይቀር በፖለቲከኞችና በዩቲዩበሮች ምላስ ነው ጭንቅላቱ የሚያስበው። አይገርማችሁ? እንዲህ ተባለ እኮ ነው የሚሏት። የሚያስቡት የነገሯችሁ ፖለቲከኞች የተናገሩት ወይ ዩቲዩበሮች የተናገሩትን ነው። በእነሱ ምላስ ከማሰብ እግዚአብሔር ሕዝባችንን የሚያውጣ፣ እኛም እንዲህ ከመወሰድ ያድነን። ስለዚህ ግደል ሲባል ወጥቶ ይገላል። ሰላማዊ ሰልፍ ውጣ ሲባል ይወጣል። ቆም ብሎ የሚያስብ ሰው ጠፍቷል። እግዚአብሔር የሰጠውን አይምሮ በእግዚአብሔር ሐሳብ፣ በእግዚአብሔር እውነት፣ በእግዚአብሔር መንፈስ ማሰብ ተስኖታል። እግዚአብሔር አምላክ ዛሬ ይራራል። ሀይ የሚል ትውልድ ይውጣ። እናንተ እንኳን ባካችሁ ከየት ሰማኸው? ከ YouTuber ነው። በእነሱ ምላስ አታስብ። አንተ እኮ እግዚአብሔር የቀናውን መንፈስ የተባረከ አይምሮ ሰጥቶሃል እንድንል ጌታ ይርዳን። ፖለቲከኞች ባሉት ነው ውሸት። ሁሉም ሲወጡ ያው ነው። እኛም ሄደን ብንወጣ ያው። ስለዚህ ወገኖች ሆይ በንጹህ ሕሊና ነገሮችን ማሰብ አሜን። ወደፊት ለምን እንዲህ እንዳልኩ ቀጥዬ ትንሽ እነግራችኋለሁ። ስለዚህ ወገኖች ሆይ ፍጥረት ሁሉ መንፈሳዊ ኃይል የሚያገኘው ከመንፈሳዊ ዓለም ነው። ስለዚህ የኛ ኃይል የመገኛው ከመንፈስ ቅዱስ ኃይል እንደሆነ አባታችን ዳዊት ይነግረናል። ለዚህ ነው ኃይልንም የሚያስታጥቀኝ ያለ። መጽሐፍ ቅዱስ ኃይል የእግዚአብሔር ነው ይላል። የኃይል ምንጭ እግዚአብሔር ነው። ኃይልን የሚሰጥ እግዚአብሔር ነው። ይሄን ስፍራ በተለይ ስታነቡ በጣም የሚገርማችሁ ነው። ይሄ አሁን ያነበብነው ቁጥር 33ን መዝሙረ እንትን መጽሐፈ ሁለተኛ ሳሙኤል 22 33ን ስታነቡ ይሄ strength የሚሰጠኝ ይሄ ሜኦዘ የሚለው የዕብራይስጡ ቃል ስለ ኃይልን የሚያስታጥቀኝ የሚለው ኃይል የሚለው ቃል ጉልበቴ፣ ጥንካሬ፣ my strength፣ ዋሻ፣ ይሄ fortress፣ ይሄ ጉልበቴ፣ አለቴ፣ rock እንዲህ እያለ ነው የሚገልጸው። እግዚአብሔር አምላክ ወገኖች ሆይ ሁሉ በሁሉ ነው። ለኛ አለታችን ነው፣ ለኛ መኖሪያችን ነው፣ ለኛ ማምለጫችን ነው፣ ለኛ ጥንካሬያችን ነው፣ ለኛ አቅማችን፣ እኛ የማድረግ ብቃታችን። እግዚአብሔር አምላክ እንደዚህ ይርዳን። አሜን። እግዚአብሔር ላይ የተንተራሰ፣ እግዚአብሔር ላይ የተጣበቀ ማንነት ይብዛል። ስለዚህ ሁለት ሀሳቦችን ልናገርና ልጨርስ። የእግዚአብሔር ኃይል የምናገኘው ከመንፈስ ቅዱስ ነው። መንፈስ ቅዱስ ወደኛ ሲመጣ አንዱ ወገኖች ሆይ ልክ እንደጀመርነው እግዚአብሔር ምንድን ነው አለ? መብራቴ ነው። ጨለማዬን ምን ያደርገዋል? ያበረዋል። ምን ማለት እንደሆነ ታውቃላችሁ? ይሄ መብራት ብርሃን ምናምን የሚለው መጽሐፍ ቅዱስ ላይ የእግዚአብሔር እውቀት ማለት፣ አሜን። ይሄ እንደለመድነው እንደ ፀሐይ፣ እንደ ጨረቃ ወይንም ደግሞ ሰዎች እንደሰሩት መብራት አይደለም እያለ ያለው ስለምንድን ነው? ስለ እግዚአብሔር እውቀት ነው የሚነግረው። ከሌሎች ሁሉ ካስተማሩኝ ሁሉ አስተዋይ ያደረገው የመንፈስ ቅዱስ ብርሃን ዳዊት ላይ ስላረፈ አይደለም እንዴ? ካስተማሩት ሁሉ እንዳስበለጠው ይነግረናል ዳዊት። ምንድን ነው እንደዛ ያደረገው ስትሉ እግዚአብሔር የእውቀቱን ብርሃን ፈንጥቆ፣ የእውቀት ብርሃን ሲፈነጥቅ ለእግዚአብሔር ለሕይወት ጉልበት እናገኛለን። ነፍሳችን በእግዚአብሔር መረዳት ጉልበት ታገኛለች። ይሁላችሁ ስምዖን ባለፈውም ነግሬያችኋለሁ፣ በመንፈስ ቅዱስ ተረዳና ማርያም አንድ ድንግል ሴት፣ አንድ የ18 ዓመት ምናልባትም ከዛ ያነሰች ጎልማሳ ታረግዣለች ስትባል አሜን ያለችው በመንፈስ ቅዱስ ተረድታ። ለምን ሲነግራት የመንፈስ ቅዱስ ኃይል ባንቺ ላይ በመጣ ጊዜ ትጸልያለሽ፣ ኃይሉ ያስረግዝ። በዛ ኃይል ውስጥ የማድረግ ጉልበት አለ። አሜን እንጂ ቀላል አይደለም። በዛን ዘመን ወገኖች ሆይ የኔ ልጅ ብትሆን፣ በዛን ዘመን የኖርኩ ብሆን ይሄን ሁሉ ሰምቼ ትልቅ ፈተና ውስጥ ነው የምወድቀው። እንደዚህ እንዳሁኑ ዘመን የሰለጠነ ዘመን ሰው ይሳሳታል የሚለውን አይምሮ የለም። አብሮ የተኛው ሰው የመጀመሪያውን ድንጋይ ይወረውራል። በዛን ዘመን እንደዚህ ነው። በዚህ ሁሉ ሁኔታ ወገኖች ሆይ ብርሃን፣ የእግዚአብሔር ብርሃን ሲበራልን፣ በመንፈስ ቅዱስ የሆነ መረዳት ሲያገኘን ጉልበት፣ አሜን። በመንፈስ ቅዱስ ሰው ሲር ካለንበት ቦታ የምንወጣው መንፈስ ቅዱስ አምጥቶ ብርሃኑን በእኛ ላይ ሲያበራ ምን አረጋለሁ? ባለፈው እንደ ኃይል ከብርሃኑ፣ አሜን።
ኃይል ከእግዚአብሔር እውቀት ይገኛል። እግዚአብሔር ሲገልጥ እግዚአብሔር አምላክ ጉልበት ይሰጠናል። የማድረግ የመኖር ጉልበት ይመጣልናል። አሜን አሜን ነው ወይ? እግዚአብሔር ብርሃኑን ሲያበራ። ከዛ ሁለተኛው ወገኖች ሆይ የማድረግና የመፈጸም ጉልበት እግዚአብሔር የሚሰጠን የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ ዘይት፣ የመንፈስ ቅዱስ ዝናብ፣ የመንፈስ ቅዱስ ዳመና የሚል ህይወታችንን ሲያገኙ፣ አሜን። የምን ማለት ነው? በሌላ ቋንቋ የመንፈስ ቅዱስ element፣ የራሱ የእግዚአብሔር personality ተካፋይ ስንሆን፣ አሜን። ራሱን ኢየሱስ እንደሰጠን መንፈስ ቅዱስ ከሱ የሆነውን ነገር ህይወታችን ውስጥ ሲንቀጥል ሌላ፣ አሜን። እንዲህ አልነበርኩም የምትሉት ነገር የለም። ዝም ብላችሁ ተለወጥኩ አትሉም። የኔን ምስክርነት ልንገራችሁ። እኔ አገር ቤት እያለሁ ባለፈውም ስናገር ነበር፣ አጠር አድርጌ ለመናገር ፈልጋለሁ። እኔ አገር ቤት እያለሁ መጠጥ እጠጣለሁ። በጣም ጠጪ ሰው አይደለሁም። ስትፈልጉ ሃይማኖተኛ ነኝ፣ ስትፈልጉ ደግሞ ጠጪ ነኝ፣ ስትፈልጉ ደግሞ ዘፈን ቤትም እንደዚህ እነዚህ ይገኛለሁ። እና መጨረሻ ላይ እናቴ ትፈራለች። ጎበዝ ተማሪ ስለነበርኩ ያሳብዱታል ብላ ነው የምትፈራው። እና ሁሌ ጠጥቼ ጠዋት መታ check መነሳቴን ስታይ ነው የምትረጋጋው። ሌሊቱን ሁሉ አተኛም። ከዛ አንድ ቀን መጣችና መቀመጫዬ ላይ፣ ደግሞ መጠጥ ብዙ አይስማማኝም። ከጠጣ በኋላ እተፋለሁ። ለራሴ ያስጠላኛል። እናቴ ነች የምትጠርገው። አንዳንዴ እዛው ቤት ውስጥ ስለሆነ ሽታው ራሱ ራሴን ይረብሻል። አልወደውም፣ እጸየፈዋለሁ። ነገን አልወደውም ከጠጣሁ በኋላ። ነገር ግን ወገኖች ሆይ አንድ ቀን መጣችና አልጋዬ ላይ ተቀምጣ አለቀሰች። ምን አለ አንድ ቀን እኔን ቢያስቀድም። በጣም ህይወት መረረኝ፣ አለቀስኩ። ሄድኩ መድኃኔዓለም ቤተ ክርስቲያን፣ ስደተኛው መድኃኔዓለም የሚባል አለ። በየቀኑ ማታ ማታ እዛ ሳልገባ፣ ሳልዞረው፣ ሳልጸልይ አልሄድም። እዛ ገባሁና አለቀስኩ፣ ጸለይኩ። መልቀቅ እፈልጋለሁ፣ መውጣት እፈልጋለሁ። በቃ በጣም ብዬ አለቀስኩ። እንደ ሃይማኖተኛ አለቀስኩ፣ እንደሚጸልይ ሰው አለቀስኩ። በቃ እባክህ እግዚአብሔር ከዚህ አውጣኝ ብዬ ከዛ ስወጣ ቤቴ በጣም ነው የሚያሳዝናችሁ። አልፈልገውም፣ ግን እምቢ ማለት ጉልበት የለኝም። ሄድኩ። ጌታን ካገኘው በኋላ ግን፣ ጌታ ኢየሱስ ክርስቶስ ወደ ህይወቴ ከመጣ በኋላ ቢራ ገዝቼ ከምሳዬ በኋላ ቢራ ጠጣለሁ ብዬ ምንም አይገፋፋኝ። ከዛ ቢራ አለኝ እኮ ለምን አልጠጣም እላለሁ። አንድ ቀን ምግብ ከበላው በኋላ ቢራውን ከፈትኩት። ይሄ 500፣ ይሄ ዶዘ ቢራ አለ አይደል? 500 የሚይዘው። ከዛ አላቀመስ መረረኝ። ለምንድን ነው የመረረኝ? ከዛ okay ማታ ጠጣዋለሁ አልኩና ያው ለማታ ለመኝታ ይሆናል ተብሎ የተከፈተውና ሙሉ በቃ 15 ቀን ሙሉ እምቢ አለ፣ እምቢ አለ። ከዛ አንድ ቀን ቆምኩና በቃ እኔ መጠጥ አልጠጣም ማለት ነው አልኩ ለራሴ። በቃ አልኩ። እንደ ቀልድ ያለቀስኩበት ትዝ አለኝ፣ የጮህኩበት። የእግዚአብሔር ጸጋ የእግዚአብሔር ኃይል ሲያገኝህ የማይቻለውን ትችላለህ። የሌለህን ነገር ሆነህ ትገኛለህ። እግዚአብሔር ይችላል። የማድረግ ጉልበት የእግዚአብሔር element ይግባባችሁ። ይሄ በቃል እንዲህ ቢሆን እንዲያ ቢሆን ምላ calculate የምሰጣችሁ ነገር አይደለም። እግዚአብሔር ነገር ሲገባባችሁ ሌላ ሰው ትሆን፣ ሌላ ሰው ምንም የማይዛችሁ። እግዚአብሔር በተገለጠበት ነገር በሙሉ ኃይለኛ ነው የምትሆኑት። እግዚአብሔር በነካችሁ ነገር ሁሉ ኃይለኛ ነው የምትሆኑት። የእግዚአብሔር ስም ብሩክ ይሁን። ለዚህ የሚያስፈልገው በጥቅሉ አንድ ፓኬት ሊናገር ጊዜ ስለሌለን አማኝ፣ አሜን። የእግዚአብሔርን ኃይል ለማግኘት ምንድን ነው አማኝ? እምነት ውስጥ ፓኬት ነው። እምነት ውስጥ ብዙ ነገር ማለት እችላለሁ። አሁን ጊዜ ስለሌለ ነው። ግን አንዳንድ ነገር ልንገራችሁ፣ በቃሉም ብቻ ልንገራችሁ እናንተ ስለምታውቁ። እምነት ውስጥ ጸሎት አለ። ካልጸለያችሁ፣ አማኝ ነኝ ብሎ የማይጸልይ ሰው ወገኖች ሆይ አያምንም። አማኝ ነኝ ብሎ ወገኖች ሆይ በፍቅር የማይመላለስ፣ በብርሃን የማይመላለስ፣ በጽድቅ የማይመላለስ፣ ቃሉን የማያነብ፣ ቃሉን መስማት የማይወድ ሰው ወገኖች ሆይ አማኝ አይደለም። አማኝ ያመንነው የእግዚአብሔርን ቃል ሰማ አይደለም እንዴ? ያለ ተናጋሪ እንዴት ይሰማሉ? ካልሰሙስ እንዴት ያምናሉ? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ብሎ ጳውሎስ አትሞታል። አሜን። ወይንም መንፈስ ቅዱስ አትሞ። አማኝ ሁኑ ባካችሁ። ዛሬ በኢየሱስ ክርስቶስ ስም የእምነት ጸጋ ያገኝ። አማኝ ሰው ይጾማል። አማኝ ሰው ይጸልያል። ትዝ አይላችሁ ለዕብራውያን ሰዎች ሲጽፍላቸው እግዚአብሔርን ደስ ስለሚያሰኘው ሰው አይደለም? እግዚአብሔር ዕብራውያን 11 ስለ አማኞች እየተናገረ እግዚአብሔር ለሚለምኑት እንደሚመልስ እንዲያምን ይገባዋል ይላል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔርን ለሚፈልጉት ዋጋ እንደሚሰጥ ሊያምን ይገባዋል። እምነት ቁልፍ ነው ነው የሚለው።
ዕብራውያን 11 በዚህም በዛም ሊያስረዳን የፈለገው ስለ አባቶቻችን ታሪክ ሳይሆን ስለ እምነት ኃይል ነው። አሜን። እምነት የእሳትን ኃይል አጠፋ። እምነት እንዲህ አደረገ። እምነት እግዚአብሔር አምላክ ዛሬ አማኝ ያደርገን። በእምነት ውሳኔ እናደርግ። በሚቆረቁረን ነገር እኔ እኮ ይሄንን አላረኩም፣ እኔ እኮ መጸለይ አልቻልኩም፣ እኔ እኮ ቃል ማንበብ አልቻልኩም፣ እኔ እኮ በዚህ ነገር አልሆነልኝ፣ እኔ እኮ ይሄ ነገር አቅቶኛል በምትሉት ዛሬ በኢየሱስ ስም በእምነት ተነሱበት። አማኝ ሰው ወገኖች ሆይ ሄዶ ከነገሮች ጋር አይጋፋም፣ ከእግዚአብሔር ጋር ይጋፋል። ከእግዚአብሔር ኃይል ሲያገኝ ገልብጦ። አማኝ ሰው ከእግዚአብሔር ጋር ይታገላል። ትዝ አይላችሁም? ያዕቆብ ለበረከት ብዙ ጊዜ ከሰው ጋር ታገለ፣ ከምናምን ጋር ታገለ፣ ከሴቶች ጋር ታገለ፣ ከልጆች ጋር ታገለ። መጨረሻ ላይ ግን ከእግዚአብሔር ጋር ታገለ። ከእግዚአብሔር ጋር ከታገለ በኋላ ግን ታሪኩ ተቀየረ። እግዚአብሔርን ፊት ለፊት አይቼ ሰውነቴ ድና ቀረች። አሜን። ዛሬ በኢየሱስ ክርስቶስ አማኝ እንሁን። እየቆረቆረን መንፈስ ቅዱስ እየወቀሰን እያነከስን እስከ መቼ እንኖራለን? እስከ መቼ ይኖራል? እስከ መቼ ይኖራል? በወቀሳ እንመን። At least በነገሩ ጾም ጸሎት ለመውሰድ ለመጸለይ እግዚአብሔር አምላክ ይርዳን። እያንዳንዳችን የራሳችን ድካም አለን፣ የሚያስነክሰን ነገር አለ። ግን ስንጸልይ ይህኛውን ጥሰን እናልፋለን፣ ሌላው እስኪገልጥልን ድረስ።